ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ተመልሼ መጥቻለሁ። እንዳልክ ድራማው አልቋል ብሎ ትላንትና ተከስቷል። እንግዲህ እንዳልክ ምን እያረክ እንደሆነ ምንም ሊገባኝ አልቻለም። ያንተና ሄሉ ነገር ሁልጊዜ ሊገባን አልቻለም። ሁላችንም ጥያቄ ተፈጥሮብናል። በትላንትናው ዕለት ያደረግከው ነገር ያው የነበረህ ማነች ማማዬ የምትባለው ከማማዬ ጋር የነበረ ግንኙነት ያው ነገሮችን ለማስተማር እና ውሸት እንደሆነ ድራማ እንደሆነ ነው የተናገርከው። ግን ለምን ጥያቄው ለምን ነው? እናንተ ከሄለን ጋር ተነጋግራችሁ ያው ተስማምታችሁ ተሰነባብታችኋል። ግን ለምንድን ነው ይሄንን ድራማ መስራት ያስፈልገው? አልገባኝም። እኔ ሄሉ ይሄን ያህል መጥፎ ሰው አይደለችም። አንተም ብዙ ጊዜ ትመሰክርላታለህ። እሷም ደግሞ ስለ አንተ ብዙ ጥሩ ነገሮችን ስትናገር እሰማለሁኝ። ሁለታችሁም ጥሩ ስነ ምግባር ያላችሁ ልጆች ናችሁ በመሰረቱ። እና ለምንድን ነው ከእሷ ጋር ያው በመናደድ ተናድጄ ነው ልተባበረው የቻልኩት ብላለች። ለምን አስፈለገ ያን ነገር? ለምንድን ነው ማስመሰሉ ያስፈለገው? ከሄሉ ጋርስ ተነጋግራችሁ አይደለው የተለያያችሁት? ለምን የልጅቷ አፈቀርኩ ብላ መምጣቷ ምንድን ነው የሚያስተምረው? ምንድን ነው የሚያስፈልገው? አፈቀርኩ ብላ መምጣቷ ብቻ ሳይሆን ደግሞ እንደገና ደግሞ ተከተለ አርባ ምንጭ ድረስ ሄዳችኋል። ያው ሄሉም አርባ ምንጭ ስለመጣ ነው እንግዲህ ልታገኛት የፈለክ መስሏት ልታገኝህ የመጣችው አርባ ምንጭ በመምጣት ነው። እንደገና ደግሞ በመጣችበት ሰዓት ደግሞ አታገኙም ብሎ ጩኸት፣ እንደገናስ ደግሞ ሄሉስ ደግሞ ጥፊ ይገባታል ወይ? መመታትስ አለባት ወይ? ይቺ ምስኪን ልጅ እንዴት በጥፊ ታስመታታለህ? ምንድን ነው የሚያስተምረን? በጥፊ መምታቱ መናደዱ ምን የሚያስተምረን ነገር አለ? ምን አደረገች ይቺ ልጅ? በሰላም ነው የተለያያችሁት? ምን ያገኘሁባት ነገር አለ አልክ። ያገኘሁባትን ነገር እንግዲህ አለመውጣት ጥሩ ነው። ሁለታችሁም ያላችሁት የማይነገርም የሚነገርም ሚዲያ ላይ የሚወጣም የማይወጣ ነገሮች አሉ። ሁሉንም ነገር ይዞ ሚዲያ ላይ ሲወጡ እኔ ራሱ ደስ አይለኝ እና ልክ ነህ። የራሳችሁ ተነጋግራችሁ የምትጨርሱት ነገር አለ። እንግዲህ ምን እንዳጠፋች እኛ አናውቅም። እሱን ደግሞ ሚዲያ ላይ ማውጣት አልፈልግም ብለሃል። እሱ ትክክል ነው፣ አዋቂነት ነው። ሁለታችሁ ከኋላ የምጨርሱትን ነገር ጨርሱ። ግን እኔ አሁን ጣልቃ ገብታ ጓደኛ best friend ጣልቃ ገብታ እስከ መማታትና አታገኙም ብሎ እስከሚያናድድ እሷን ለማናደድ የተደረገ ጥረት ለምንድን ነው ይሄኛው ድራማ ያስፈለገው ነው የኔ ጥያቄ። አልገባኝም ይሄ ነገር። አንቺ ግን ሄሉን ስለመታሻት በእውነት ይቅርታ መጠየቅ አለብሽ። ያው በጥፊ ብለሻታል። ሄሉ ይሄንን ጉዳይ አታውቀውም። አሁንም የሄሉ ጓደኛም አሁን የነገራችኋት በትላንትናው ዕለት ነው የነገራችኋት። ይሄን ነገር እኛም አላወቅንም፣ ግራ ገባን። ድራማ ነው ተባብረው የሚሰሩት ምንድን ነው እያልን ግራ ገብቶን ነበርና ሄለንን ባለችበት ቦታ ይቅርታ ብትያት ወጥተሽ ጥሩ ነው እና የሰራኸው እኛም ደግሞ በአንዳንድ ቃላቶች ሰዎችም ሊናገሩ የቻሉት አስተያየትም comment እኔ እንኳን በዚህ ጉዳይ ላይ አልሰጠሁበትም። Comment መሰጠት ባለበት ጉዳይ ነው ብዙ ጊዜ የምሰጠው። Comment ግራ በገባኝ ነገር ላይ ብዙ ጊዜ ጸጥታን ነው የምመርጠው እና comment አልሰጠሁበትም። Comment የሰጡ ሰዎችን ቢናደዱብህ እኮ ይቺ ልጅ ድንገት ነው የመጣችሁት፣ አመጣጧን ደግሞ ስታሳዩን እንደማታውቅ ሆነህ ነው አንተ የመጣኸው፣ አታውቃትም፣ ድንገት ነው የመጣችሁ፣ ድንገት መታ ነው አፍቅሬሃለሁ ያለች፣ አንተ ደግሞ አንቺ ነሽ ወይ የግራ ጎኔ ብለህ አልካት። ከዛ ፍቅሯንም የገለጸችልህ በጥፊ ነው፣ አንተ ላይ የተጀመረ ጥፊ ሄሉ ላይ እና በግድ እንድታዳምጣት ቆመህ እንድታዳምጣት እንድትሰማ አረገች። ከዛ በደቂቃዎች ውስጥ ተስማምታችሁ አብራችሁ ሄዳችሁ ተስማማችሁ። በንጋታው ደግሞ እንደ ፍቅረኛ ሆናችሁ መጣችሁ። በዚህ ውስጥ ምን አይነት ጥሩ አስተያየት እንዲሰጥ ትፈልጋለህ? እንዳልክ በጣም ነው የምናከብርህ፣ በጣም ነው የምንወድህ። ብዙ ተከታዮች አሉ። እኔ ድሮ የምሰራቸውን ስራዎች ይከታተላለሁ። ግን አስተያየት በሚሰጡት ሰዎች እኮ እናንተ በምታቀርቡት ልክ ነው አስተያየት የሚሰጠው። የምታቀርቡትን ነው። ጥሩ ስታቀርቡ አስተያየት እንድንሰጥ ነው አይደል? ወደኛ አንድ ነገር ይዛችሁ የምትመጡት። ስለዚህ አስተያየት በሰጧችሁ ሰዎች መቀየም የለባችሁ። እኔ አሁን በአንድ ቀን በሁለት ቀን ፍቅር ሆናችሁ መምጣታችሁ ፍቅሯን ተቀብለ መምጣት ሄሉን እስከ ዛሬ ያልተቀበልከው የሄሉን ፍቅር አሁን ደግሞ የዚችን ልጅ በአንድ ቀን ተቀብለህ መጥተህ ማማዬን እንዳትነኩብኝ ማማዬ ነች እሷ ስለ እኔ ጉዳይ ጋር ስትል እንዴት እኛ እንቀበል? ስለዚህ የተለያዩ comment የሚሰጡ ሰዎች ሊኖሩ ይችላሉ። ትክክል ናቸው ብዬ ነው እኔ የማስበው። ምንም ጥፋት የለባቸውም። ያቀረባችሁትን አስተያየት የተለያዩ የምናያቸውን ሰዎች በምናየው ነገር አንዳንዴ አስተያየት እንሰጣለን። የማይመቸንን ነገር አልተመቸንም አስተያየት እንሰጣለን። ያ ማለት እናንተን እንጠላለን ማለት አይደለም። አንተንም ሄሉንም በጣም ነው የምንወድ። መጣመራችሁን ደግሞ የፈለግነው ያላችሁ ቅርበት እኮ ነው። ጓደኛ አሁን ሀይልዬ ጓደኛዬ ነው ብትለው የጓደኝነት ቅርበት ነው ያለዋቸው። እስከ ዛሬ ሳያቸው በሄሉ አማካኝነት ነው ከሄሉ ጋር ያሉትን ሰዎችን የማየው። ሄሉን በጣም ስለምወዳት ከሀይልዬ ነው ያወቅኩት በሄሉ የተነሳ ነው። አያለው አብረው ጓደኝነታቸው አንዳንዴ በስልክ ሲደዋወሉ ያሳዩናል። Prank ሲያረጋት በስልክ ደውሎ ሲያናግራት ጓደኝነታቸውን እናያለን። የእነሱ ጓደኝነት ልክ ይሄ ነው። እናንተ ደግሞ የመጣችሁበት መንገድ ልክ ፍቅረኛ የሚያስመስል መንገድ ነው። ከዛ ደግሞ እኛ ተመኘንላት ለሄሉ፣ አንተም ጥሩ ስነ ምግባር ያለ ሰው ስለሆንክ እንደ ወደ ፍቅር ቢሄዱ ቢጣመሩ ይሄ እኮ መልካም ምኞት ነው። መልካም ምኞት ነው እንጂ አፍቅራት ፍቅር ውስጥ ገባ ከዛ በኋላ ካድካት የሚል ነገር አልወጣንም። እኛ ግን ብትቀበላት ፍቅሯን ብታፈቅራት አንተም ከመላመድ ፍቅር ይመጣል እና ፍቅሯን ብትቀበላት አብራችሁ ብትሆኑ የሚባል ጥምረት ቢኖራችሁ ምን ነው ይሄን ያህል ፍቅሯን ለመቀበል እምቢ አልክ? ለምንስ ተቸገርክ? ለማለት ለሄሉዬም ጥሩ ምኞት ከመመኘት የተነሳ አንተንም ከመውደዳችን የተነሳ አብራችሁ ብትጣመሩ አብራችሁ ብትሆኑ ከመላመድ የተነሳ ፍቅር ይመጣል። እናንተ ደግሞ የምታደርጉት የምታሳዩን act ከውጭ ሁሉ ለእሷ ብለህ እስከ መቅረት እንግዲህ ለፍቅረኛው ነው ሰው ከውጭ ቀረው ብሎ የሚቀረው እንግዲህ ለፍቅረኛው ነው። ለጓደኞቼ እኔ የወንድ ጓደኞች ነበሩኝ ከማግባቴ በፊት ማለት ነበሩኝ። ግን እኔ ለጓደኛዬ ብዬ አልቀረሁም ከውጭ ለጓደኞቼ ብዬ ለፍቅረኛዬ ምናልባት ልቀር እችላለሁ። ለፍቅረኛዬ ተነጋግረን ወይ ልሄድ እችላለሁ። ተነጋግረን ወስነን በደንብ ተነጋግረንበት ልሄድ እችላለሁ። ተነጋግረንበት ደግሞ እዚሁ ብንሆን ይሻላል ሁለታችንም ብንቀር እግዚአብሔር ያለልንን መኖር እንችላለን ብለን ደግሞ ተነጋግረን ልንቀር ይችላል። ግን ለጓደኛ ተብሎ የማይተው ነገር ስትተው ስናይ አንዳንዴ የምታወጣቸው ከውስጥ ቃላቶች፣ አንዳንዴ የምታቀርቡት እንግዲህ ለማስመሰልም ይሁን አላውቅም የምታቀርቡት ነገር ውይ እነዚህ ልጆች ፍቅረኛሞች ቢሆኑ እንዴት ያምራሉ ብሎ ሁሉም ሰው ጥሩ ተመኘላቸው። ለሁለታችሁም ጥሩ ተመኘ። ማንም ሰው አንተን የጠላህ የለም። አሁን ግን በምታደርገው ይችን ልጅ አምጥታ ስታስመታት አንዳንድ ነገር ሲሆን በማናውቀው ነገር ማለት ነው። እናንተ ሁለታችሁ ትተዋወቃላችሁ። ከተዋወቃችሁ ተስማምታችሁ ደግሞ ከተነጋገራችሁና ነገሩን ከዘጋችሁት ምንም እቺ ማማዬ የሚባለውን ሰው ማምጣት የለባችሁ። በቃ ማቆም፣ አንተም የራስን ስራ መስራት፣ እሷም የራሷን ስራ ትስራ። ጓደኝነታችሁ እንዳላችሁት ጓደኝነታችን ይቀጥላል። እንጠያየቃለን፣ እንደዋወላለን። አንቺም እህቴ ነሽ፣ እኔም ወንድምሽ ነኝ ተባብላችሁ ከተለያያችሁ ከዛ በኋላ ሌላ ድራማ አያስፈልግም። በቃ መጠያየቅ፣ መገናኘት፣ መጥቼ እጠይቅሻለሁ፣ እሷም ደግሞ መታ መጠየቅ፣ best friend መሆን ትችላላችሁ። በቃ እኔ የመሰለኝ ግን እኛ የመሰለን መጀመሪያ ግን እኔም ሌሎችም እህቶች የመሰላቸው ምንድን ነው ካላችሁ አቀራረብ እሷም ደግሞ አፈቀርኩ ብላ ስትመጣ ለምን ፍቅሯን አትቀበላትም? ቢያንስ ለምን እንተያይ እስቲ የሚሆነውን እኔ ብላችሁ በፍቅር መንገድ ለምን አልተጓዛችሁም? ብትፋቀሩ ብትጣመሩ ይች ልጅ ምንም ለአንተ አታንስህም። ጥሩ ልጅ ነች። ጥሩ ስነ ምግባር ያላት ልጅ ነች። አንተም ደግሞ ጥሩ የተወደደ ስነ ምግባር ያለ ሰው ነህ እና ለሴት ልጅም ክብር ያለ ሰው ነህ። ሴት ልጆች የምትሰጠው ክብር ደስ ይላል። ለሴት ልጆች ብለህ በፊት የተጋደልከው ብዙ እህቶቻችንን የረዳኸውን ያንን በማሰብ ለዚች ልጅ አጠገቧ ብትሆንላት አብራችሁ ብትሆኑ አብራችሁ ብትቀጥሉ ብለን ነው አስተያየት በአስተያየት በሰጡ ሰዎች አትናደድ እንዳልክ መልካሙን ሁሉ እመኝላችኋለሁ። ለአንተም መልካሙን ለሄሉዬም መልካሙን እመኛለሁ። አብራችሁ ብትሆኑ አብራችሁ ብትመጡ ደስ ይለናል። ያጠፋችሁም ነገር ካለ አንተ ያልተረዳኸው ጥፋት መስሎ የታየ ወይም አንተ ያልገባ ነገር ካለም ተነጋግራችሁ ፍቱት። እዛው ተነጋግራችሁ ጨርሳችሁ ወደ እኛ ቅረቡ። ምንም ነገር ሚስጥር የሆነ ነገር ለእኛ አትንገሩን። ባላችሁበት እግዚአብሔር ይጠብቃችሁ፣ በያላችሁበት እግዚአብሔር ይርዳችሁ። የሚያስተምረንን ነገር ደግሞ ይዛችሁልን ኑ፣ እኛም እንመለከታለን፣ እናያችኋለን፣ አስተያየት እንሰጣለን፣ comment እንሰጣለን። Comment በተሰጠ ቁጥርም አትናድ ከምታቀርቡት አኳያ ለሁሉም ሰው አስተያየት እንሰጣለን። እንግዲህ comment እንሰጣለን። እኛም ደግሞ የምንማርበት እንማራለን። እንደዛ ነው። በቃ ሰላሙን።